በዚህ ጊዜ ያሳለፍኩት ነገር በጣም ከባድ ነበር። በቃ እንደዚህ ነው እንደዚህ ነው ብዬ መግለጽ አልችልም። ነገር ግን አልፏል ማለት ነው። እኔ ያሳለፍኩትን ነገር እናንተ ማሳለፍ የለባችሁ እህቶች ብዬ ስላሰብኩኝ የዛሬን ቪዲዮ ይዤላችሁ መጥቻለሁ። ሁላችሁም እስከ ፍጻሜው ተከታተሉ። ለሁሉም እንዲደርስ ግን ይህን ቪዲዮ እባካችሁ በ like ጀምሩት፣ ቅኖች በ like ጀምሩት። ለምን ሁሉም ማወቅ ስላለባቸው ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ ወይ? ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ እላለሁ። ምክንያቱም ከምንም ነገር በላይ ሰላም ስለሚቀድማል። ሰላም ከሌለ ሁሉ ነገር ከንቱ ነው። ስለሆነ ቤተሰቦች እኔ ጋር ያለው ሰላም ከእናንተ ጋርም እንዲሆን እመኛለሁ ማለት ነው። ወደ ጉዳይ ስገባ እንግዲህ በዛሬው ቀን ይዤላችሁ የመጣሁት ስለ ጆሮ መኮርኮሪያ ብዙዎቻችሁ አታውቁም ብዬ አስባለሁና እኔም ስላላወቅኩኝ እዚህ ውስጥ ገብቻለሁ። መግባት ብቻ አይደለም፣ ችግር ውስጥ መግባት ብቻ ሳይሆን መፍትሄው እስከሚገኝ ድረስ ተመርምሬ ራሴን እስከማውቅ ድረስ የተሰማኝ ስሜት ምን እኔ እንጃ ብቻ አላቅም። እርግጥ ነው ብዙዎቻችን ብዙ ችግር እናሳልፋለን። አያልፍም እኮ ብለን ያሰብነውን ችግር አሳልፈናል። አብዛኛው ችግር ወደኛ የሚመጣው አንደኛ ነገር ጥንቃቄ ባለማድረጋችን ነው። ሁለተኛ ነገር ደግሞ እውቀቱ ስለሌለን ነው። እና እኔ አሁን ስለዚህ ጆሮ መኮርኮሪያ እውቀት የለኝም። ጆሮ እንደሚያጸዳ ነው የማውቀው ማለት ነው። ሌላ ሌላ ችግር እንደሚያመጣ፣ የጆሮ ኩክ ደግሞ ለጆሮአችን ጥቅም እንዳለው፣ ለጆሮ ብቻ ሳይሆን ለሁሉ ነገራችን ጥቅም እንዳለው አላቅም ማለት ነው። እኔ አሁን በተወለድኩበት አካባቢ በድሮ ላባ ነው ጆሮ የሚኮረኮሩ ማለት ነው። እንዲኮርኮርኮርኮር ያን ባህላችን በባህል ነው ሁሉም ነገር። እኛ አካባቢ ወደ ዘመኑ ገና አልተጠጋንም። እኔ አሁን ላይ ያለበትን አላቅም፣ በፊት ነው የምላችሁ። በኋላ ግን እየቆየ እየቆየ ሲመጣ ቤተሰቦቻችን ከከተማ ወደ ገጠር ሲሄዱ ለአስተሮ ማርያም ለፋሲካ ሲመጡ እየገዙ መምጣት ጀመሩ ማለት ነው። ያው በእኛ አካባቢ መብራትም ስለሌለ የምንጠቀመው ኩራዝ ነው እና ብዙ ነገር ከከተማ አስቤዛ ይደረጋል። እና አስቤዛ ሲደረግ በአንድ ላይ ይሄ ነገርም ይመጣል ማለት ነው። እና ከድሮ ጀምር የማውቀው ነገር ነው። አሁን እዚህ መጣሁላችሁና እርግጥ ብዙ ረጅም ጊዜ ሆኖኛል ጆሮዬን ከኮረኮርኩኝ። እና ለምንድን ነው ጆሮዬን የሆነ ቀን ጆሮዬን ኮረኮርኩት። ስኮረኮረ ጆሮዬን የምሬን ነው የምላችሁ የወጣውን ቆሻሻ ልነግራችሁ አልችልም። ወይኔ ዘውድነሽ በቃ ገምቻለሁ ተግማምቻለሁ ብዬ በጣም ተቆጭቼ በጣም ነው በቃ ጆሮዬን ሁለቱንም ነው ያጸዳሁት። ከዛም በኋላ ገላዬን በታጠብኩ ቁጥር ሁሌ ጆሮዬን እኮረኩረዋለሁ ማለት ነው። ሁሌ ሁሌ ገላዬን በታጠብኩ ቁጥር በቃ ያኔ የተለመደ ነገር ነው እኔ ጋ ጆሮዬን ገላዬን ታጠባለሁ፣ ጆሮዬን እኮረኩራለሁ፣ ገላዬን እታጠባለሁ፣ ጆሮዬን አጸዳለሁ። ለመጀመሪያ ጊዜ አጽድቼው ረጅም ጊዜ ያው ክፍለ ሀገር እንዳጸዳሁት ከዛ አጽድቼው ስለማላቅ ሳጸዳው እንደዚህ እንደነገርኳችሁ በጣም ስለተገረምኩኝ ከዛም በኋላ ከስር ከስር አጸዳዋለሁ ማለት ነው። ከዛም በኋላ አንድ ቀን ቁጭ ብዬ በድንገት ማለትም ከ2 ከ3 ቀን በፊት ነው። በእርግጥ እንደዚህ አንገቴን ይህን ጉንፋን ሊይዛችሁ ሲል የሚበላችሁ ነገር የለም እንደዚያ ነገር እኔም በቃ እንደ ተራ ነገር ነበር የቆጠርኩት። ከዛም በኋላ በቃ እዚህ ጉሮሬ ጋር እንጥል ሲወርድ እኔ አስታውሳለሁ፣ እንጥል የወረደ ጊዜ ነበር እንደዚያ ያመመኝ ማለት ነው። ከዛም በኋላ ያን ስሜት በልጅነት እንጥሌ ሲወርድ ያመመኝን ነገር ነው የተሰማኝ ጉሮሮ ላይ ማለት ነው። የሆነ ነገር ስበላ የሆነ ነገር እንዳለ አውቃለሁ፣ ለእኔ ይታወቀኛል። ውሃም ስጠጣ የሆነ ነገር እንዳለ አውቃለሁ እና በጣም ተደናገጥኩኝ። ከዛ ለሴትዮም ነገርኳት፣ የሆነ ነገር ጉሮሮ ላይ ተንጠልጥሏ እንደዚህ እንደዚህ ነው ያልኳት ማለት ነው። ከዛም በኋላ ሻይ ጠጭበት፣ ሻይም ጠጣሁኝ። እንደገና ወደ ላይ እንዲያስመልስሽ ያስመልስሽ አለች። ሲያስመልስሽ ይወጣል ብላ ማለት ነው። ለማስመለስ ሞከርኩኝ። ደግሞ እንደዚህ በቃ አያስመልሰኝም ለምን እንደሆነ አላውቅም። እጄን አስገባሁበት። ሚሪንዳና ምንድን ነው ሙዝ ቆንጆ ነው ብላ እሱም ብይና ከዚያ ወደ ላይ ይልሻል አለችኝ። ሙዝና ፔፕሲ ጠጣሁበት፣ ወደ ላይ አላለኝም። ብዙ ሙከራ አደረግኩኝ። ውሃ በቃ እኔ ጋን ሆንኩ ማለት ይቻላል። ጠጣሁ ጠጣሁ የሆነ የሚወርድ ነገር መስሎኝ ማለት ነው። ምንም ሊንቀሳቀሳች። ከዛም በኋላ እኔ በቃ ሌሊቱ ሙሉ አልነጋልኝም። ማታ ላይ ከጓደኛዬ ጋር ወዲያው ነገርኳት። ኧረ እንደዚህ እንደዚህ አመመኝ በቃ እስኪ ዶክተር ብለን ዶክተር ስናናግረው የለሁም አሁን ወጥቻለሁ ከስራ አለም ማለት ነው። በማግስቱ ቀጥረን ሌሊቱን ሙሉ ስንት ነገር አሰብኩኝ ልነግራችሁ አልችልም። በዚያን ጊዜ እንዳጋጣሚ አዜብ ቤት እዚያ ጅማ ሄደችዋ ልጅ ከሳውዲ አረቢያ ጅማ ሄደችው ልጅ የለችም ጅማ ዶክተር አህመድ ጋር ማለት ነው። ሁላችሁም ታውቋታላችሁ። በአጋጣሚ ደግሞ አዜብ ስለ እሷ ቪዲዮ ሰርታ አዜብ ቤት ነበርኩኝ። በቃ ስተነፍስ ምናምን ያለውን ነገር ሁላችሁ የምታውቁት ነገር ነው። በጣም ነው የሚያስጨንቀው ስሜቱ በጣም አስጨንቆኝ ቪዲዮን ራሱ እስከ መጨረሻው አላየሁትም። ምን አቋርጬ ነው የወጣሁት። በቃ ያኔ በቃ ትረዱኝ ያላችሁ ብዬ አስባለሁ። ሌሊቱን በሙሉ ያሰብኩትን ነገር በቃ እንቅልፍ የሚባል በአይኔ አልዞረም። ስንቱን ነገር አወጣሁ አወረድኩኝ። አቤት በቃ ከንቱ ሩጫ።
እንደው ለንስሐ ሞት አብቃኝ። አረ ስንት ያላወራሁት ያላሰብኩት ነገር የለም የዚያን ቀን ሌሊት ማለት ነው። እውነቴን ነው የምላችሁ። እኔ አሁን ራሱ እዚህ ጋር ሁሉንም ነገር ስሜቴ ልነግራችሁ አልችልም። ምክንያቱም ያንን በሙሉ ብዘረዝርላችሁ ረጅም ጊዜ ነው የሚፈጀው ማለት ነው። እና አጠር አጠር አድርጌ ስነግራችሁ ምንድን ነው በቃ አይነጉ ሌሊት የለም ነጋ። በማግስቱ ልክ ታክሲ ጠርቼ ጓደኛዬ ጋር ነው የሄድኩት። ከዛም በኋላ ከእሷ ጋር አብረን ወደ ሐኪም ቤት እንሄድ ነው ማለት ነው። ሄድን። ከዛም በኋላ እሱ አየኝና ያለውን ነገር ወደ ሌላ ሐኪም ቤት ጻፈልኝ። ሄድን ሌላ ቦታ። ከዛም በኋላ surgery ነው የሚባለው። ይሄ ምንድን ነው surgery ያሰኘኝ ፎቶ ምን እንደሚባል አላቅም። እኔ ሐኪም ቤት ሄጄ አላቅም ስላችሁ መጀመሪያ ላይ ከኢትዮጵያ መጣሁኝ፣ ተመረመርኩኝ። ያው ታውቃላችሁ ከኢትዮጵያ እንደመጣ ሙሉ ምርመራ ይደረጋል። ተመረመርኩኝ። ከዚህ ውጭ እኔ ሐኪም ቤት የኮሮና ጊዜ አንድ ጊዜ አሞኝ በቃ ዝም ብሎ መድኃኒት ምናምን ነገር ሽሮፕ ምናምን ተሰጠኝ። ከዚህ ውጭ ሐኪም ቤት ሄጄም አላቅም ከተፈጠርኩ ማለት ነው። ስለዚህ በጣም ነው መደናገጥ። ምንድን ነው ዶክተር ምናምን ነገር አለ። እኔ ደግሞ እንትን ያቺ ዶክተር ሐኪም ቤት እንሂድ ምናምን ስትለኝ እኔ አልሄድም አልኳት። ምክንያቱም አበሻ ይግደለኝ በአማርኛ ቋንቋ አውርቼ ካልተግባባሁ የትም ቦታ ሕክምና አልሄድም አልኩኝ። ከዛም በኋላ እዚያ ጋር ሄድን። የአበሻ ዶክተር ነው። ከዛ አናገር ነው እሱ መሳሪያው ምናምን ነገር ስለሌለው ሌላ ሐኪም ቤት ተጽፎልን ሄድን ማለት ነው። ከዛ ያው አልትራሳውንድ ነው እዚያ ደግሞ ዶክተሩ ጽፎልን ማለት ምንድን ነው አንቺ እንድትደናገጭ አልፈለግኩም፣ ሁሉን ነገር check ማድረግ አለብሽ ብሎኝ ከዛም በኋላ ሄድን እዚያ ሌላው ሐኪም ቤት ማለት ነው። አረቦቹ ሐኪም ቤት ነበር ሄድ ነው ማለት እቃው ምናምን ስለሌለ እዚያኛው ሐኪም ቤት ሄድን። የተጠራው ብር የምሬ ነው የምላችሁ ሲጠራው በጣም ደነገጥኩኝ። ምክንያቱም እኔ ያስኩት ብርና እዚህ ሐኪም ቤት ሄደን የተጠራው ብር ሰማይና ምድር። ለምን አንገትሽ ላይ ስለሆነ የአንገት አልትራሳውንድ ነው ምንድን ነው የሚባለው ብቻ ፎቶ ያው እንግዲህ እኔ የሚባለውን አላውቀውም። ከዛም በኋላ እሱ በጣም ከባድ ስለሆነ እንደ ሆድ ምናምን ነገር ልጅ ምናምን ሲረግዝ እንደሚታየው ነገር አይደለም። የአንገት በጣም ከባድ ነው። ስለዚህ ስለሆነ እንደዚያ ነው አሉኝ። ቢሆንም እግዚአብሔር ይመስገን ጓደኛዬ ያው እሷን ማመስገን እፈልጋለሁኝ። እኔ ያስኩት ገንዘብ ከያስኩት ገንዘብ አንጻር ሰማይና ምድር ነበር እና ልመለስ ሁሉ እችል ነበር ከእሷ ጋር ባልሆን ኖሮ ማለት ነው። ችግር የለውም ብላኝ ያው ያለውን ነገር ተመረመርኩኝ፣ መጣሁኝ። ከዚያ እዚያኛው ሐኪም ቤት ብቻ ከሐኪም ቤት ሐኪም ቤት ቀኑ ሙሉ ነው የዋልነው ማለት ነው። በመጨረሻ የተፈጠረውን ነገር ልንገራችሁ። እኔ አሁን እግዚአብሔር ይመስገን የምሬን ነው የምላችሁ ይህን ያህል ብር አወጣሁ ብዬ አልጸጸትም። ታውቃላችሁ፣ እግዚአብሔርን አመሰግነዋለሁኝ ሰርቼ የምተካው ነገር ስለሆነ ማለት ነው። ነገር ግን ያንን አንድ ቀን ከምናምን ያሳለፍኩትን ጭንቀት ፈጣሪና እኔ ነን የምናውቀው። የምሬ ነው። ስንቱን አሰብኩት እንዴ እናቴ ብትሰማ ምን ትላለች? እነ ወይኔ ጉዴ መብርሃን ነው የምላችሁ። አልፎ እንደዚህ ሲወራ ተረት ተረት ይመስላል፣ ተረት ተረት ይመስላል። ግን በዚያን ጊዜ የምታሳልፉት ነገር በጣም ከባድ ነው። እንደነገርኳቸው ነው። እኔ መቼም አበሻ ካልሆነ እንደማልግባባ ስለማውቀው አንገቴን በቢላ ብዬ ከአበሻ ዶክተር ጋር ነው የምነጋገረው አልኩኝ። ከዛም በኋላ ከካርድ አውጥተን ምናምን ነገር እሱ ጋር ገባን። ሌሎቹም ነበሩ፣ እነሱ እንደጨረሱ ወደ እሱ ጋር ገባን ማለት ነው። ስላለው ነገር ጠየቀኝ። እንደዚህ እንደዚህ ነው የጀመረ በዚህ ዕቃ ነው ሁሉን ነገር ነገርኩት። ከዚያ ወረቀት ጽፎልን ወደዚያኛው ሐኪም ቤት እንሄድ ነው። ከዚያ አልትራሳውንድ ተነሳው። ከዛ ደግሞ እንደገና እዚህ በቃ የሆነ እየቀቡ በኮምፒውተር ላይ እዚያ ፎቶ ላይ እንዳያችሁት ኮምፒውተር ላይ እየተደረገ በደንብ ተመረመርኩኝ። በቃ ምርመራ የተባለው ነገር እስከ ጥግ ድረስ ነው የታየሁት ማለት ነው። ከዚያ ወረቀት ተጽፎልኝ ወደ አበሻው ዶክተር ጋር ተመለስኩ ማለት ነው። እና ምንድን ነው ዶክተር፣ በእርግጥ እዚያም አበሻው ጋር ሳልመለስ በፊት እዚያኞቹ ጋር አስተርጉሜ ተጠይቄያለሁ። ያው ምንም ነገር የለብሽም التهاب ነው አሉኝ ማለት ነው። እንግዲህ التهاب 2 ቀን 3 ቀን ሲቆይ ነው። እኔ ግን በአንደኛው ቀን ነው ያኔ ውሃ ስጠጣ ምናምን ነገር ስሜቱ የመጣው፣ እንጥል ሲወርድ እንጥል የወረደ ጊዜ የተሰማኝ ስሜት የመጣው አንድ ቀን ነው። በእርግጥ ከ2 ከ3 ቀን በፊት የሆነ የመብላት ነገር ነበረ፣ አንገቴ ጋር ጆሮ አካባቢ ምናምን ይበላኝ ነበር ማለት ነው። ጉንፋን ሊይዛችሁ ሲል የሚበላችሁ ነገር የለም እንደዛ ያኔ ከዚያም በፊት ጉንፋን ሊይዘኝ ሲል የሚያደርገኝ ነገር አለ እኔ። ከዛም በኋላ ወደ አበሻው ዶክተር ጋር ተመልሰን በደንብ በማውቀው ቋንቋ ጠየቅኩት ማለት ነው ያለውን ነገር እና ምንም የሚያስደነግጥ ነገር የለም። ሲጀመርም እንትን ምንድን ነው አንገትሽን ፎቶ እንድትነሽ የፈለግኩት አንቺ እንድትረጋጊ ፈልጌ ነው እንጂ የሚያስደነግጥ ነገር አይደለም። እና التهاب ነው፣ መርፌ እሰጥሻለሁኝ። መርፌ ወጉኝ፣ መድኃኒት ሰጡኝ። ከዛ ወጥተን የሆነ ካፌ ገብተን ቁጭ ብለን ማለት ነው ጁስ ምናምን አዘን እየጠጣን እያለ ህመም ምናምን ነገር የለም ጠፋ። እንግዲህ መርፌ ከተወጋሁኝ ምንም አልቆየሁም ማለት 10 ደቂቃ ምናምን ራሱ አልሄድንም። ከዛ ልክ ከዶክተሩ ጋር ወጥተን ነው ቁጭ ያልነው ገብተን። ከዛም በኋላ መጣን። መድኃኒቱን አልወሰድኩትም። አንድ ቀን ብቻ ነው የወጥኩት። እኔ በመድኃኒት አላምንም። የዚያን ቀንም ጭንቅ ሆኖብኝ የሄድኩት ሐኪም ቤት በቃ ጨነቀኝ። በሰው ሀገር ከባድ ነው፣ አይድረስባችሁ። የምሬን ነው።
በሰው ሀገር በስደት ላይ እውነቴን ነው፣ ማንም ሰው ክፉ አይንካው። እኔ እንደታመምኩኝ የተሰማኝ ስሜት፣ ያደግኩበት መንደር አንድ ሰው ሲያመው የሚደረግለት እንክብካቤ አለ። በቃ ብርቅ ነው ማለት እንዴት ብዬ ላስረዳችሁ፣ ብቻ ከባድ ነው። ያን ሁሉ እያሰብኩ ነው ሳለቅስ ያደርኩት የሚገርማችሁ ነገር። እና oh my goodness፣ በሰው ሀገር ሲሆን ደግሞ ህመሙ በጣም ጥልቅ ነው። ከህመሙ በላይ ደግሞ ጭንቀቱ ራሱ ሌላ ህመም ነው የሚሰራባችሁ። እና ምን አደከማችሁ ወደ ገደለው ስገባላችሁ ልክ የዛን ቀን ማታ ብቻ ነው አንድ ጊዜ መድኃኒት ወሰድኩ። ሲጀመር ተሽሎኛል። እንደ ወጣን ከዶክተሩ ጋር ካፌ ውስጥ ገብተን ጁስ እየጠጣን ህመሙ የለም ሄዷል ማለት ነው። መርፌ ከተወጋው እንግዲህ 5 ደቂቃ ምናምን ራሱ አልሆነኝም። ከዛም በኋላ በማግስቱ በሶስተኛው ቀን ዶክተሩ ጠየቀኝ ማለት ነው። እንዴት ነሽ? ምን አዲስ ነገር አለ ምናምን ሲለኝ ተሽሎኛል ዶክተር፣ መድኃኒቱንም እየወሰድኩኝ አይደለም፣ ስለተሻለኝ አቁሜዋለሁ አልኩት። አይ ማቆም አልነበረብሽም፣ ከዚህ በኋላ ቢያምሽ እንኳን ሐኪም ቤት ብትሄጂ ሌላ መድኃኒት ቢታዘዝልሽ አንቺ ላይ መድኃኒት አይሰራም። ለምን የታዘዝልሽ መድኃኒት ስላቋረጥሽ አለኝ ማለት ችግር የለውም ብዬ ታውኩትኝ። እስካሁን ድረስም አልወሰድኩትም። ዋናውን ነጥብ የምትይዙልኝ አሁን ነው። ከ15 ቀን በኋላ ማለት ነው ያው ስሜት ተሰማኝ። ገብቷችኋል? ከዛም በኋላ እኔ ያው ብዙ መደናገጥ አልተፈጠረም። ለምን የሚል ጥያቄ ግን በውስጥ አድሮብኛል። ከዛ ልክ ከጓደኛዬ ጋር አውርቼ ደውዬ ራሱ እያወራን በቃ ያኔ ተጽዕኖ አለው፣ እኔ ይሰማኛል፣ አውቀዋለሁኝ። Record ራሱ አድርጌ ራሴ ድምፄን እሰማ ነበር። ምክንያቱም ድምፄ በጣም የተቀየረ ሁሉ ነው የሚመስለኝ ለእኔ። ከዛም በኋላ ምንም አላልኩም። በጣም በቃ ተጨናነቅኩኝ። ምንድነው ይሄ ነገር ምናምን እያልኩኝ ልክ ጉሮሮዬን መብላት ምናምን ጀመረኝ። ከዛ ምንድነው ያደረግኩት? ዘይት ጆሮዬ ውስጥ ነው የጨመርኩት። ዘይት ዘይቱን ማለት ነው። የምሬን ነው የምላችሁ። እንግዲህ ሀገራችን ላይ የሀገራችን ጠቢቦች ናቸው፣ ቤተሰቦቻችን ጠቢብ ናቸው፣ ሁሉን ነገር ያውቃሉ። እኔ ድሮም እነሱን ተከትዬ ቢሆን ኖሮ ሐኪም ቤት ድረስ አልሄድም ነበር። ከዚህ የተፈጠረው ልንገራችሁ። ይሄ ስሜት በጣም የተሰማኝ ሰዎችም አልነበሩ። ሻወር ምናምን ወስጄ ነበር ከጓደኛዬ ጋር እያወራሁ ያለሁትና በጣም ተደነጋገጥኩኝ። ማታ ላይ ዘይት ዘይቱን ልክ በጆሮዬ ላይ፣ ጆሮዬን በጣም በቃ ኳኳኳ ይላል። ጆሮ ድምፅ አለው። ምክንያቱም በየቀኑ ነው የሚጸዳው፣ በየቀኑ ነው የሚኮረኮረው። በቃ ህመም ራሱ አለ። አንዳንዴ ጆሮዬን ውስጥ ድረስ አስገብቼ ነው በዚህ በመኮርኮሪያው የምኮረኮረው እና እንደ እሾክ ያደርገኛል። ታውቃላችሁ፣ አንዳንዴ ስኮረኩረው በቃ ህመሙ አለው። ከዛ ምንድን ነው ያደረግኩት? ማታ ላይ ዘይት ዘይቱን ጆሮዬ ውስጥ ጨምሬ ተኛው ማለት ነው። ጠዋት ስነሳ ምንም በቃ ምን ልበላችሁ ሰላም ተሰማኝ። ያ የሚበላይ ነገር በጆሮ በኩል ያለው ነገር ሁሉም ነገር ምንም ነገር የለም። ከዚያ በማግስቱ ደግሞ በአንደኛው ጆሮዬ ውስጥ ዘይት ጨመርኩኝ። ያኔ ጆሮ የራሱ የነበረው ህመም ጠፋ ታውቃላችሁ። እና ያን ሁሉ እዚያ ሐኪም ቤት ድረስ የወሰደኝ التهاب ነው አሉ እነሱ። እንግዲህ ዶክተሩ እንደውም እዚያ ዋናው እንትን ይሄ surgery ላለው ምንድን አልትራሳውንድ እንዲያነሳኝ ማለት ነው። التهاب ነው፣ ስንተኛ ቀንሽ ነው እንደዚህ ካረግሽ ምናምን አለኝ። እኔ ግን ገና ባደረገኝ በማግስቱ ነው የሄድኩት። 24 ሰዓት ራሱ አልሆነኝም። ገብታችኋል? ያ ነገር እንግዲህ ዶክተሮቹ አላወቁትም። ይሄ ነገር የመጣው በጆሮዬ ነው። Search አድርጌ ዶክተሮችን ማንበብ ስሰማ ጆሮ ውስጥ ያለው ኩክ በጣም ብዙ ጥቅም አለው። አንደኛ ነገር ጆሮአችንን እስከ ውስጥ ድረስ እያስገቡ መጎርጎር ኩኩን ወደ ውስጥ እንዲገባ ያደርገዋል። ጆሮአችን እንዲደፈን ያደርገዋል። ሌላው ነገር ደግሞ ጆሮአችን ውስጥ ያለው ኩክ ለብዙ ነገር ጠቃሚ እንደሆነ፣ ጆሮ ውስጥ ያለው ኩክ መጸዳት እንደሌለበት፣ ጆሮአችን ብናጸዳ ራሱ ይህን አረሃረሁን መጠራረግ ነው እንጂ ያለበት ውስጡ ያለውን ነገር ውስጥ እያስገባን እንደዚህ ማድረግ በጣም ብዙ አደጋ ነው ያለው። ቤተሰቦቼ search አድርጋችሁ ዶክተሮችን አድምጡ እባካችሁ፣ ተጠንቀቁ። እኔ አሁን ደህና ነኝ። ያኔ 2 ወር ምናምን ሁለታል ይሄ ነገር ከተፈጠረ። ነገር ግን እህቶቼ ባለማወቅ ስንቶቻችሁ ናችሁ ጆሯችሁን ውስጥ ድረስ እያስገባችሁ እየኮረኮራችሁ ላልታሰበ በሽታ? እኔ አሁን በማግስቱ እንዳጋጣሚ ወዲያው ፈጠን ብዬ ሄጄ ሁሉን ነገር በማረጋገጥ በቃ ይሄ ህመም የመጣው በጆሮ በኩል እንደሆነ ስለተረዳሁ ነው ይህንን ዘይት ያደረኩት። ከዚህም በፊት ደግሞ በክፍለ ሀገር ሲደረግ ስለማቅ ማለት ነው። እና እህቶቼ ምንድን ነው የምላችሁ፣ ጆሯችሁን እባካችሁን አትኮርኩሩ። ጆሯችሁን ሲያማችሁ ዘይት ዘይቱን ጨምሩበት ማለት ነው። ምንም ችግር የለውም። ዘይት ዘይቱን ጠብ አድርጉበት። ከዚህ ውጭ ጆሮ ውስጥ ድረስ እያስገባችሁ አትኮርኩሩ። አይኮረኮርም፣ አይጸዳም። ኩኩ በጣም ብዙ ጥቅም ነው ያለው። አንደኛ ነገር ደግሞ ነፍሳቶች፣ የተለያዩ ነገሮች ወደ ውስጣችን እንዳይገቡ የሚጠብቅ ነው ማለት ነው እሱ። ስለዚህ ጆሯችሁን ስታጸዱ አረሃረሁን ነው እንጂ ውስጥ ያለውን ራሱ ጆሯችን በምናላምጥ ጊዜ ራሱን እንደሚያጸዳ ነው ዶክተሮች የሚያብራሩት ማለት ነው። እንግዲህ ቤተሰቦች በአጠቃላይ ጥቅልል ሳደርግላችሁ ዛሬ የመጣሁበት ዋና ዓላማ አንደኛ ነገር በእኔ የደረሰ በእናንተ እንዲደርስ አልፈልግም። ጆሮ መኮርኮሪያው ምንም ጥቅም የለውም። ይሄ ዝም ብሎ ዘመን አመጣሽ ነገር ብዙ ያልተገባ ወጪ እኛ እንድናወጣ ብቻ ምን ብዬ ልንገራችሁ፣ እንደ ክፋት አትዩት፣ እንደ ጥሩ ነገር እዩት።
ጆሯችሁ ጭራሽ መጸዳት የለበትም። ይህን አረሃረሁን ዳርዳሩን ነው እንጂ ውስጥ ያለው ነገር ብዙ ጥቅም እንዳለው ዶክተሮች ራሱ ይናገራሉ ማለት ነው። እና ጥንቃቄ አድርጉ ባካችሁን። ወይ ይህንን ቪዲዮ record ሳደርግላችሁ በጣም እያቆራረጥኩ ነው ማለት ነው። በጣም ስራ ላይ busy ነኝ። ይሄን ነገር ግን ጓደኞች፣ ቤተሰቦች ማወቅ አለባቸው ብዬ ስላሰብኩ ነው። እና በዚሁ አጋጣሚ ሀያት ጓደኛዬ ከልብ አመሰግናለሁ። ፈጣሪ ከነ ሙሉ ቤተሰቦች በእድሜ በጤና ይጠብቅልኝ። እውነት አላቅም፣ እርግጠኛ ነኝ በሌላ ጊዜ ተመልሼ መመርመር መታከም እችላለሁ። ግን ከስራ ጋር አስር የመውጣት መግባቱ በጣም ይደብራል፣ አይመችም። እና በዚያን ጊዜ ኧረ እኔ እያለሁማ አይሆንም፣ በቃ ሁሉንም ነገር መደረግ አለበት ብላ እስከ ጥግ ድረስ እኔም ደስ እንዲለኝ እውነት ደስም ብሎኛል። እስከ ዛሬ ድረስ ሎተሪና ጓደኛ አይወጣልኝም ብዬ በውስጤ አምኜ ነበር። በቃ ሎተሪ ራሱ ቆርጬ አላውቅም። የሚገርማችሁ ነገር ሰው እኮ 10 20 ይቆርጣል። እኔ አንድ እንኳ አልቆርጥም፣ ምክንያቱም እንደማይወጣልኝ ስለማውቀው ማለት ነው። ከዚህ በኋላ ግን እቆርጣለሁ ብያለሁኝ የእውነትና ሀያት የምስጋናሽን ውሰጂ። ከልብ አመሰግናለሁ። ፈጣሪ እድሜ ከጤና ይስጥሽ። እንግዲህ ያተመኘሽውን ያሰብሽውን በሙሉ ያሳካልሽ እላለሁኝ። እኔ ሀያት ከኔ ምስጋና እንደማፈልግ አውቃለሁ። ነገር ግን ምስጋና ሰዎችን ማመስገን ሁላችንም መለማመድ አለብን። መልካም ነገር ያደረጉልን ሰዎች ልናመሰግናቸው ይገባል ብዬ አምናለሁኝ በግሌ እና በዚሁ አጋጣሚ ሀያትንም ላመስግናት ብዬ ነው። እና ቤተሰቦች የዛሬ ቪዲዮ ይህንን ይመስላል ማለት ነው። በሌላ ጊዜ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ቅርንጫፍ ሰላማችሁ ይብዛ። ሰላም ለሀገራችን ይሁን። አምላክ ሀገራችንን ዳሯን እሳት ማሏን ገነት አድርጎ ከሀገር ውስጥም ከውጭም ወራሪ ይታደግልን። ለሀገራችን ጥሩ መንግስትን ያስነሳልን እላለሁ። Bye bye።